መጀመሪያ ግጭታችን የባልና ሚስት ነው። ይሄ ነው የባልና ሚስት ግጭት በቤት ውስጥ ነው የሚፈታው። ስለዚህ ችግራችን በቢሮ ነው የምንፈታው።
እርስ በርስ ግን በዛ ሁሉ ጨዋታ መካከል ያላቸው መከባበር በሁለቱ መካከል ያላቸውን የስራ ጥንካሬ ያሳያልና ትልቅ መግባባት አላቸው።
በፌስታል ጨርቅሽን ይዘሽ ወጥተሽ ቀጥሎ በሻንጣ እያልሽ በመኪና ለውጥ ያው እግዚአብሔርም አለበት።
መቆያችን ይህ ነው። አንድ ዓላማ መያዝ፣ ተነጋግሮ መግባባት፣ መተማመንን አክሎ ለስኬት መድረስ ጓደኝነት ነው። ግን አደገና ቤተሰብ ሆነ። ቤተሰቡ የተሰራው ደግሞ ኢትዮጵያዊ በሚል መነሻ መሆኑን እነርሱ ይነግሩናል።
እሱ ከአርሲ ሮቤ፣ እኔ ያው ከዚህ ከጉራጌ ሀገር ቅርብ ነው፣ ግን ያው ያደኩትም እዚህ ነው፣ እሱም ያደገው እዚህ ነው። በሆቴል ተቆራኘን፣ አብረን ያው እዚህ ድረስ ደርሰናል።
አብዱራዛቅ በደዊና ግዛቸው ፍስሀ ከአመታት በፊት በሰው ቤት ተቀጥረው ሲሰሩ ባለ ዓላማ ጓደኛሞች ብቻ ነበሩ። እጃቸው ላይ ያለውን ጥሪት ይዘው ቀና ሰዎችንና ተቋማትን ድጋፍ ጠይቀው ወደ ሬስቶራንት ስራ ሲገቡ
ያው እኔ እና እሱ ጋር በብሄር በምናምን የተወለድክ ምናምን ብለን አይደለም ይህን ስራ የጀመርነው። እንዳለሽ ያው ሰው ድርጅት በነበርን ሰዓት ተናበብን፣ ተዋወቅ፣ ተግባባን። ከዛም አልፎ ቤተሰቦቻችን ሚስቶቻችንም አሁን ያለው አንድነት በማንኛውም በማህበሩም በምኑም በክርስትናውም በምንም ያው አብረን ያለ ነው።
ይህ ሁሉ ደረጃ ስናደርግ እቺ ቦታ ላይ ትልቅ መስዋዕትነት ከፍለንባታል። ምክንያቱም ተከራይተን ነው የምንሰራው። በዚህ ድርጅት 32 ሰራተኛ ይተዳደራል። ትላንት ተቀጣሪዎች ነበር፣ ዛሬ ቀጣሪዎች ነው።
ያለፉትን 12 ዓመታት የጋራ ስራቸውን ሲያቀላጥፉ ደግሞ በጎን ለቤተሰብ የሚተርፍ መሰረትን ሲያስቀምጡ ለበርካቶች የጸብ ምንጭ የሚሆነው ገንዘብ ሳያኳርፋቸው ስንፍና ሳያውቃቸው ነው።
አብረን እየሰራ አብረን እንካፈላለን አይደል? አብረን ተካፍለን እኔ ሊያንሰኝ ይችላል፣ ከሱ ወስዳል፣ እሱ ላይ ነካው ይችላል፣ እሱ ከኔ ይወስዳል አይደለም ሌላ
አለመግባባት አለ። አብሮ ሲሰሩ ብዙ የሚያስቸግሩ challenge ኦች አሉ። እነዚህን ተወጥተው የሚገርምሽ ሁለቱ ያላቸው communication አሁን ከ customer ኦች ጋር ሆነው የሚያደርጉት ጨዋታ፣ ቀልድ፣ ከ customer ጋር ያላቸው አግባብ፣ እርስ በርስ ግን በዛ ሁሉ ጨዋታ መካከል ያላቸው መከባበር በሁለቱ መካከል ያላቸውን የስራ ጥንካሬ ያሳያልና ትልቅ መግባባት አላቸው። ያም ይመስለኛል እንደዚህ እስካሁን ድረስ በደንብ በጠነከረ ሁኔታ ላይ ጠንክረው እንዲቀመጡ ያደርጋቸው ብዬ አስባለሁ።
ካልፈለግሽው በስተቀር ጸብ ስትፈልጊው ነው የሚመጣው። ጸብ ካልፈለግሽ፣ ፍቅር ከመጀመሪያ ካስቀደምሽ ጸብ አይመጣም። እዚህ ደረጃ መድረሳችን አንዱ ፍቅር፣ የሁለታችን መተሳሰብ፣ በመሀላችን ገንዘብ ሳይሆን ሰውን ማስቀደም፣ ፍቅር ማስቀደም።
ሰው ያምናሉ። ሲቀጥል ደግሞ በመነጋገር ያምናሉ። በቃ እንደ ቤተሰብ ነው የሚያዩሽ። ደስ ይላሉ።
በዛ ላይ የሆነ እንደዚህ የሚያለ ነገር ካለ በፊት ለፊት ነው የምናወራው። መዝገብ ይታያል። እኔ አጉል ወጪ አጉል ነገሮች አድርጌ ከሆነ ጊዜ ምን አድርገህ ነው ይሄንን ይለኛል። መጣው ቢሮ እናወራለን። በስልክ የሚያልቀው በስልክ ያልቃል፣ በስልክ የማያልቀው ቢሮ እናወራለን። ስህተት ሆኖ ከተገኘ ነገ ያ ነገር እንዳይደገም ነው የምናደርገው። ነገ እንዳይደገም ስህተቱ። ስህተት ካልሆነ ደግሞ ይህን ነገር በዚህ በኩል ቢደረግ ጥሩ ነው ለነገው በሚለው በዛ ነገር ነው እየተባረም የምንሄደው እንጂ ዝም ብለን ባለቤት ነን ብለን ድንቡልቡል አናደርገው።
ትልቁ ነገር ግን መተሳሰብ ነው። ስራው system ውስጥ ማስገባት ነው፣ እንዳያጣላሽ። System ውስጥ ከገባ አትጣይም። ምክንያቱም የሚደርሰንም ጥሪት ትንሽም ሆነች በፍቅር ከተካፈላት በረከቱ ብዙ ነው። ስለዚህ እኛ ተሳስበን አንተ ትብስ አንተ ትብስ ተባብለን ይኸው ዛሬ አልፈን የቤተሰብ ኃላፊዎች ሆነን እዚህ ደረጃ ደርሰናል።
ነገር ሁሉ በስርዓት ሊመራ ሊያዝ የተገባ ስለሆነ አስተዳደራቸውን ገቢና ወጫቸውን በሕግና በስርዓት አርቀው እምነትን ጨምረውበት ጠንክረው ቆመዋል።
መተማመን ልባዊ የሆነ እምነት ሆኖ ከዛ ውጭ ደግሞ ህጋዊ መሰረትም አላቸው እርስ በርስ። ህጋዊ መሰረት ብቻውን ዋጋ የለው፣ ልባዊ እምነትም ብቻ ዋጋ የለው። ሁለቱን አጣምረው ህጋዊ መሰረቱን ከልባዊ ፍቅርና መተማመን ጋራ አብረው አቀናጅተው የሚሄዱ ሰዎች ናቸው ብዬ አስባለሁ።
የእነርሱ ስኬት ለሰራተኞቻቸው ትምህርት ሲሆን ለጓደኞቻቸው ደግሞ የመተባበር ተምሳሌት መሆን ችሏል።
መተሳሰብን ከሰው ጋር አብረሽ እንድትኖሪ አብረሽ እንድትሰሪ ያደርግሻል። በእነሱ እሱን አይተሽ እንማራለን። ምክንያቱም አሁን እነሱ ለእኛ ያላቸው አክብሮት፣ ለእኛ የሚሰጡን ቦታ በቃ ሌላ ፍቅር ከሰው ጋር አብረሽ እንድትኖሪ ያደርግሻል።
Customer ኦች እና የቤቱን ባለቤቶች አንድ አክሲዮን ሁሉ form አድርገናል። የቤት ስራ አክሲዮን ስሙንም ካለን ፍቅር የተነሳ በዚህ ቤት ስም ነው የሰየምነው። ጄ አብሮነት የጋራ የቤቶች ልማት አክሲዮን ማህበር ይባላል። ከተመሰረተም almost 7 ወር እንኳን አልሆነውም። በዚህ በ7 ወር ውስጥ ከ10 ሚሊዮን ብር በላይ ነው deposit ያጠራቀምነው። ይሄን ያነሳሁበት ምክንያት ይሄ ፍቅር፣ ይሄ መሰባሰብ፣ ይሄ አንድነት የተፈጠረው ይሄን ቤት ምክንያት በማድረግ ነው።
አብሮ መብላትን እንጂ አብሮ መስራትን እንኳን ነው የሚባልልን ለኛ የአብዱራዛቅና የግዛቸው ጥምረት ምን ሊነግረን ይችላል?
በብዙ ኢትዮጵያውያኖች ዘንድ ከቅርብ ጊዜ የመጣ ነገር ምንድን ነው? ብሔር መቁጠር እንጂ እምነት መቁጠርን መተማመን መፍጠርን አልፈጠረብንም። ትልቁ ነገር እምነት መኖር አለበት። እምነት ሲኖር ደግሞ ስራ ይሰራል። ስራ ከተሰራ ደግሞ በረከቱ ይኖራል። እኛ ኢትዮጵያውያኖች መልመድም ያለብን ይሄንን ነው። ምክንያቱም ይሄ ቢኖር ኖሮ ይህ ሁሉ ነገሮች ባንሰማና ባላየን ነበር። ትልቁ ነገር የኢትዮጵያነት ፍቅር አንዱ ይሄ ነው። ከጥንት ከመሰረቱ አብሮን የመጣ ነገር ስለሆነ።